ጤና ይስጥልኝ የተከበራችሁ የኮከብ ስፖርት ቤተሰቦቻችን፣ እንዴት አላችሁ? ዛሬ የማንቸስተር ዩናይትድን የዝውውር እንቅስቃሴ እንመለከታለን። በተለይ ማንቸስተር ዩናይትድ ባለፉት ጊዜያት በውስጥ ንግግር እያደረገ እንደነበር እናስታውሳለን። ዋትኪንስ እና ሴስኮ አሁን ከቡድኑ ጋር በጣም እየተያያዙ የሚገኙ ተጫዋቾች ናቸው። ከዚህ ጋር በተያያዘ የምናነሳቸው ነገሮች ይኖራሉ። ኦሊ ዋትኪንስ ከአስቶን ቪላ፣ ሴስኮ እንዲሁ ከአርቢ ላይፕዚሽ፣ እነዚህ ተጫዋቾች ከማንቸስተር ዩናይትድ ጋር ስማቸው እየተያያዘ ይገኛል። ስለዚህ ጉዳይ የምናነሳ ይሆናል። አብራችሁ እንድትቆዩ እንጋብዛለን። ማንቸስተር ዩናይትድ እምቤሞ እና ኩኛን ካስፈረመ በኋላ አንዱ እንደ ክፍተት ተደርጎ የሚቆጠረው የፊት መስመሩ ቦታ ላይ ነው እና ማንቸስተር ዩናይትድ ገደብ እንዳለበት እናውቃለን። 100 ሚሊዮን ፓውንድ ነው የማንቸስተር ዩናይትድ ኢኒዮስ የመደበው እና ራሱን ማስፈረም የሚፈልጋቸውን ተጫዋቾች ከተመደበለት አሁን ለዋትኪንስ እና ለሴስኮ እየተጠየቀ የሚገኘው ገንዘብ ከፍተኛ ነው። በእምቤሞ እና ኩኛ መካከል ለሁለቱ ወደ 130 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥቷል ማንቸስተር ዩናይትድ። እና ከዚህ ጋር በተያያዘ የትኞቹን ተጫዋቾች ያስፈርማል በቀጣይ የሚለው መሰረታዊ ጥያቄ ተደርጎ ሲወሰድ እንደነበር እናስታውሳለን። እና አሁን ፍላጎቱን ወደ ዋትኪንስ እና ሴስኮ focus አድርጎ ንግግር እያደረገ እንደሆነ ተነግሯል። ማንቸስተር ዩናይትድ የአጥቂ ስፍራ ተጫዋች ያስፈልገዋል። ማንቸስተር ዩናይትድ እንደምናስታውሰው በተለይ ባለፈው የውድድር ዘመን አንዱ የታየበት ትልቅ ክፍተት የፊት መስመር ነው እና እነዚህን ተጫዋቾች ለማስፈረም የውስጥ ንግግር አሁን ባለፉት ቀናት ንግግር እያደረገ እንደነበር እናስታውሳለን እና አሁን ሙሉ ትኩረቱን በኦሌ ዋትኪንስ እና በአስቶን ቪላ አጥቂ፣ በአርቢ ላይፕዚሹ አጥቂ ቤንጃሚን ሴስኮ ላይ ማድረጉ ተነግሯል። ዘ አትሌቲክ አንድ መረጃን ይዞ ወጥቷል። በዛሬው ዕለት የውስጥ ንግግር እያደረገ ነው ማንቸስተር ዩናይትድ። በተለይ sporting director ኡ ንግግሮችን እያደረጉ ነው። በተለይ የትኛው ተጫዋች ነው ለማንቸስተር ዩናይትድ ሊመጥን የሚችለው ከብዙ አንጻር የሚለውን እየገመገሙ እንደሆነ ነው የተነገረው። በዋናነት ባለፉት ጊዜያት ማንቸስተር ዩናይትድ ሲፈልጋቸው ከነበሩ ተጫዋቾች መካከል አንዱ ጃክሰን ነው። የጃክሰን ጉዳይ እንኳን አሁን የሚመስል እየሆነ አይደለም። በተለይ ቼልሲ ከተጫዋቹ ከፍተኛ የዝውውር ገንዘብ ይፈልጋል። በተለይ በቼልሲ ሁለቱ ጥያቄዎች አሉ። አሁን በቼልሲ ጥሩ የውድድር ዘመንን አላሳልፍም ባለፉት ጊዜያት የሚሉ ወገኖች አሉ። ከዛ ውጭ ደግሞ ቼልሲ ጥሩ ባልነበረበትም ሰዓት ኒኮላ ጃክሰን ጥሩ እንቅስቃሴ አድርጓል፣ ከተጫወታቸው ጨዋታዎች አንጻር ግቦችንም ማስቆጠር ችሏል እያሉ ተጫዋቹ ያለው አቋም ጥሩ ነው የሚሉ አሉ። ነገር ግን ማንቸስተር ዩናይትድ አሁን ትኩረቱን በዋትኪንስ እና ሴስኮ ላይ ስለማድረጉ ዛሬ የወጡ መረጃዎች አመልክተዋል። እንግዲህ አንዱ ለማንቸስተር ዩናይትድ የአጥቂ ዝውውር ገደብ ወይንም ደግሞ አጥቂ እንዳያስፈርም ካደረጉት ምክንያቶች መካከል በዋናነት የሚጠቀሰው የ financial አቅሙ ጉዳይ ነው። ቅድምም እንዳልኩት ወደ 100 ሚሊዮን ፓውንድ ነው የተመደበለት። አሁን ወደ 130 ሚሊዮን ፓውንድ ነው ያወጣው። እንደውም ወደ 30 ሚሊዮን ፓውንድ ትርፍ ገንዘብ አውጥቷል ማንቸስተር ዩናይትድ። እና በእርግጥ በክረምቱ የተጫዋቾች የዝውውር መስኮት ከክለቡ ይወጣሉ ተብለው ሲጠበቁ የነበሩ ተጫዋቾች ነበሩ። በተለይ እንደ ጋርናቾ እና አንቶኒን የመሳሰሉ ተጫዋቾች። እና ምናልባት እነዚህ ተጫዋቾች የሚሸጡ ከሆነ በቀጣይ ማንቸስተር ዩናይትድ ሌላ አጥቂ፣ የፊት መስመር አጥቂ ለማስፈረም ትኩረት አድርጎ ይሰራል ነው አሁን እየተባለ የሚገኘው። ነገር ግን ከዛም ጋር በተያያዘ አሁን ይፋዊ ጥያቄ ያልቀረበላቸው ተጫዋቾች አሉ፣ እንደ ጋርናቾ፣ አንቶኒን የመሳሰሉ። አንቶኒ ከቤቲስ ጋር ንግግር እያደረገ እንደነበር እናስታውሳለን። ግን ቤቲስም ቢሆን ይህንን ተጫዋች ማስፈረም የሚፈልገው በውሰት ነው እና ጋርናቾም ቢሆን አሁን ቼልሲ ነበር አንዱ የተጫዋቹ ፈላጊ፣ ነገር ግን ይፋዊ ጥያቄ እስካሁን አልቀረበለትም እየተባለ ይገኛል። ቼልሲዎችም ሌሎች ቦታዎች ላይ ተጫዋችን በማስፈረም ተጠምደዋል እና አሁን አንዱ ደግሞ ሌላው ከክለቡ ይወጣል ተብሎ እየተጠበቀ የሚገኘውና ለሌላ አጥቂ እንዲመጣ መነሻ ይሆናል በ financial አቅም ጉዳይ ላይ እየተባለ የሚገኘው የሆይሉንድ ነው። ሆይሉንድ ፈላጊው የጣሊያን ክለቦች እንደነበሩ በተደጋጋሚ አንስተነዋል እኛም። እና ኢንተር ነበር አሁን አንዱ የዚህ ተጫዋች ፈላጊ ተደርጎ ሲነሳ በተደጋጋሚ ሲገለጽ የነበረው። እና አሁን ኢንተር አንድ የፊት መስመር ተጫዋች አስፈርሟል። ቦኒ የሚባል ከፓርማ አንድ ተጫዋች አስፈርሟል። እና የዚህን አጥቂ ማስፈረም ተከትሎ ኢንተርም ከዚህ በኋላ አጥቂ ያስፈርማል ወይ የሚለው ጥያቄ ውስጥ ገብቷል። ምክንያቱም ቦኒን ከፓርማ ማስፈረም ችሏል። አሁን በቀጣይ ሆይሉንድን ራሱ ያስፈርማል ወይ የሚለው ሌላ ጥያቄ ተደርጎ ተወስዷል በማንቸስተር ዩናይትድ አንጻር። ነገር ግን ማንቸስተር ዩናይትድ አሁንም ቢሆን የነዚህን የቤንጃሚን ሴስኮ እና የኦሌ ዋትኪንስን የዝውውር እንቅስቃሴ በጥብቅ እየተከታተለ እንደሆነ ነው እየተነገረ የሚገኘው። በተለይ ሴስኮ አሁን ከኒውካስትል ጋር ከፍተኛ የሆነ ኒውካስል በጣም ከፍተኛ እንቅስቃሴ እያደረገ ነው ይህንን ተጫዋች ለማስፈረም። ዩናይትድ በተመሳሳይ የሴስኮን እና የዋትኪንስን ሁኔታ እያጠና ስለመሆኑ ተነግሯል። በተለይ እነዚህን ሁለቱን ተጫዋቾች ለማስፈረም ማንቸስተር ዩናይትድ consider እያደረገ ነው የተባለው ነገር አንዱ የ style ጉዳይ ነው። ሩበን አሞሪም የሚከተሉት የጨዋታ አቀራረብ አለ። የ3-4-2-1 የጨዋታ አቀራረብ አለ እና የትኛው striker ነው፣ የትኛው አጥቂ ነው ለ3-4-2-1 ወይንም ደግሞ ለሩበን አሞሪም የጨዋታ ፍልስፍና የሚሄደው የሚለውን የማንቸስተር ዩናይትድ ዳይሬክተሮች በውስጥ ንግግር እያደረጉበት እንደሆነ ነው የተሰማው። ከዛ ውጭ ደግሞ ከራሱ ተጫዋቹ በገንዘብ አንጻር ምናልባት ወደ ማንቸስተር ዩናይትድ ቢመጣ አዋጭ የሆነው የትኛው ነው? አሁን ማንቸስተር ዩናይትድ ካለበት የፋይናንስ ችግር አንጻር አዋጭ ሊሆን የሚችለው የትኛው ነው የሚለውንም እንዲሁ የዳይሬክተሮች ቦርድ ውይይት እያደረገበት እንደሆነ ነው የተነሳው። ከዛ ውጪ fit ስ ያደርጋል ወይ የሚለው መሰረታዊ ጥያቄ ነው። የትኛው ተጫዋች ነው አሁን ሴስኮ ነው ከ system አንጻር፣ ከልምድ አንጻር ሴስኮ ነው ዋትኪንስ ነው ለዚህ ቡድን አዋጭ ተጫዋች የሚለው ጉዳይ በውስጥ የማንቸስተር ዩናይትድ የቦርድ አባላት ንግግር እያደረጉበት እንደሆነ ነው የተሰማው። ቪላ እንደምናውቀው የኦሌ ዋትኪንስን የዝውውር እንቅስቃሴ በተመለከተ አስቶን ቪላ ተጫዋቹን መልቀቅ አይፈልግም። ነገር ግን ማንቸስተር ዩናይትዶች አሁን እያሉ የሚገኙት ምንድን ነው? ተጫዋቹን ለማስፈረም የሚፈልጉ ከሆነ ቪላ ሊለቀው ይችላል እና በጣም confident ናቸው የኦሌ ዋትኪንስን ዝውውር ለመፈጸም እና ምናልባት የዚህን ተጫዋች የዝውውር እንቅስቃሴ ሊፈጽሙት ይችላሉ ብለው እየተማመኑ የሚገኙበት አንዱ ምክንያት ተጫዋቹ ወደ ከክለቡ ሊለቅ ይፈልጋል እየተባለ ይገኛል። ቡድኑ ነው አሁን ተጫዋቹን መልቀቅ አይፈልግም እየተባለ የሚገኘውና ነገር ግን ምናልባት ለዝውውሩ እንቅፋት ሊሆን ይችላል ተብሎ የሚጠቀሰው ነገር የዝውውር ሂሳቡ ጉዳይ ነው። ማንቸስተር ዩናይትድ ከዚህ ቀደም አርሰናል በጥሩ የተጫዋቾች የዝውውር መስኮት ያቀረበውን አይነት ከፍተኛ ገንዘብ ማቅረብ አይፈልግም። አርሰናል ያኔ ወደ 60 ሚሊዮን ፓውንድ የሚጠጋ ገንዘብ አውጥቶ ሊገዛው እንደነበር እናስታውሳለን። ግን ውድቅ ተደርጎ ነው የቀረው። ዩናይትድ ግን ያን አይነት ገንዘብ ማውጣት አይፈልግም። በኦሌ ዋትኪንስ ጉዳይ ላይ እስከ 40 እስከ 45፣ ከ40 እስከ 45 ሚሊዮን ፓውንድ የሚጠጋ ገንዘብ ነው ማንቸስተር ዩናይትድ የማውጣት ፍላጎት ያለው ተብሎ እየተነገረ ይገኛል። The Athletic ላይ የወጣው መረጃም ይህንኑ የሚያሳይ ነው። ለማንኛውም አስቶን ቪላም ተጫዋቹን መሸጥ አይፈልግም እየተባለ ይገኛል። ተጫዋቹ ግን ወደ አሁን ማንቸስተር ዩናይትድ እየተከተለ ያለውን የዝውውር ፖሊሲም ከተመለከትን በተለይ ያመጣቸውን ምቤሞና ኩና ሁለቱም የፕሪሚየር ሊግ ውስጥ ተጫውተው ወደ ማንቸስተር ዩናይትድ የሄዱ ተጫዋቾች ናቸው እና አሁን ከተከተለው የዝውውር ሁኔታ ተመልክተን ስንመለከት ምናልባት ኦሊ ዋትኪንስ ተመራጭ አጥቂ ሊሆን ይችላል ለማንቸስተር ዩናይትድ እና ከዛ ውጭ ግን ተጫዋቹ በመቼስ በአስቶን ቪላ በነበረው እንቅስቃሴ ጥሩ እንቅስቃሴ ማድረግ የቻለ ነው። 75 ግቦችን በ184 ጨዋታዎች ያደረገ ነው። በ5 season በ double digit ግቦችን ማስቆጠር ችሏል። ኦሊ ዋትኪንስ በ5 season double digit ከ10 በላይ ግብ ማስቆጠር የቻለ ተጫዋች ነው እና ምናልባት ይህ ተጫዋች ከፕሪሚየር ሊግ ካለው ልምድ አንጻር ማንቸስተር ዩናይትዶች ሊመርጡት ይችላሉ እየተባለ ይገኛል። የሴስኮንም ዝውውር በተመለከተ ሴስኮ አሁን በ2024 ተጫዋቹ ኮንትራት የፈረመው በ2024 ነው እና አሁን ዋጋው ሊሰቀል የቻለው አንዱ የ90 ሚሊዮን ዩሮ ወይንም ደግሞ ወደ 69 ሚሊዮን ፓውንድ እንዲያወጣ ያደረገው ነገር የኮንትራቱ ጉዳይ ነው። በቅርብ ነው ኮንትራት የፈረመው እና ከዚህ ጋር በተያያዘ ምናልባት ይህም ተጫዋች ወደ ማንቸስተር ዩናይትድ ሊያቀና ይችላል እየተባለ የሚገኘው አንዱ ምክንያት የዩናይትድ የምልመላ ዳይሬክተር የሆኑት ክሪስቶፈር ቪቪል ከዚህ ቀደም የአርቢ ላይፕዚሽ ባለስልጣን ነበሩ እና ያኔ በዛ በነበሩበት ጊዜ ቤንጃሚን ሴስኮን በደንብ በቅርበት የመከታተል እድል ነበራቸው እና እጃቸውን በዝውውር ውስጥ የሚያስገቡ ከሆነ ይህንን ተጫዋች ሊያስፈርሙት ይችላሉ እየተባለ ይገኛል። ነገር ግን ተጫዋቹ የተለጠፈበት የዋጋ ተመንም ከዛ ውጭ ደግሞ በጀርመን እንደመጫወቱ ወደ እንግሊዝ ሲመጣ የመላመዱ ጉዳይ ሌላ ጥያቄ የሚያስነሳ በመሆኑ ምናልባት ማንቸስተር ዩናይትድ ላይመርጠው ይችላል እየተባለ ይገኛል። ከዛ ባሻገር ደግሞ ኒውካስል ራሱ አሌክሳንደር ኢሳቅ የሚለቅ ከሆነ የእሱ ተተኪ ለማድረግ ነው አሁን በጣም እየጣሩ የሚገኙት ኒውካስሎች እና ኒውካስልም እንዲሁ በቀላሉ አይለቀውም ይህንን ተጫዋች እየተባለ ይገኛል። ፉክክር advanced የሆነ ንግግር እያደረገ የሚገኘው ኒውካስል በመሆኑ ነው እና የተጫዋቹን ፍላጎት አሁን በአውሮፓ እንደሆነ ተነግሯል። በሌሎች ክለቦችም ጥያቄ ቢቀርብለትም በተለይ ከሳውዲ ክለቦች ጥያቄ ቀርቦለት ነበር። ነገር ግን አልፈልግም ያለ በመሆኑ ነገር ግን ማንቸስተር ዩናይትዶችም ከተጫዋቹ ወኪልና ከተጫዋቹ ዙሪያ ካሉ ሰዎች ጋር ንግግር እያደረገ መሆኑ ተነግሯል። ለማንኛውም ማንቸስተር ዩናይትድ የሴስኮ እና የዋትኪንስን የዝውውር እንቅስቃሴ ላይ ትኩረት በማድረግ በውስጥ ንግግር በማድረግ ለእነዚህ ተጫዋቾች የቀረቡ ምንጮችንም ያናገሩ መሆኑ ነው የተሰማው። የኮከብ ስፖርት ቤተሰቦቻችን ስላዳመጣችሁን እጅግ አድርገን እናመሰግናለን። በቀጣይ በሌሎች ፕሮግራሞች እንገናኛለን። መልካም ጊዜ ይሁንላችሁ።